እናቱን እንዳገትናት አያውቅም።
ምን?
እናትን መሰሉን አግተናታል።
ማነው እንዴ? ይኸው
አንተ ትናንት መተህ ቤቴን በጥበቃ ስታስቆመኝ ነበር።
ወይዘሮ ገነት ማለት እርሶ ኖት?
አስቆመዋል።
ወይዘሮ ገነት የለም፣ የምናወራርደው ሂሳብ አለ።
ምን አይነት ሂሳብ ነው ከእኔ የምታወራርድ?
አዲሱ ችግር ካለባችሁ አድምጡኝ፣ አድምጡኝ።
ትናንት መተህ ከልጆቼ ጋር ብዙ ነገር አድርገህ ሄደሃል።
ወይዘሮ ገነት አድምጡኝ። ችግር ካለ አንቺ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ጣልቃ አትግቢ። ከእሳቸው ጋር እያወራሁ ነው። ዝም በይ። ወይዘሮ ገነት ምንም የምጠይቀው ማስፈቀደው ነገር የለም። ካሜራውን ቁጭ አድርገው ይቀረጻሉ። ቁጭ አድርገው፣ ቁጭ አድርገው ካሜራውን አስቀምጠው። ምንም ማስፈቅዳችሁ ነገር የለም። ለምጠይቃችሁ ጥያቄ መልስ ትሰጡኛላችሁ። ወይዘሮ ሩትንና አክስቴን ወይዘሮ ወርቅነሽን ነው የምትዩ?
እስር ቤት አዎ፣ አንተ ነህ እስር ቤት ያስገባት።
እኔ አይደለም። አዎ እኔ ነኝ ያስገባኋት። በእኔ ጉዳይ
በእናንተ ምክንያት ነው እስር ቤት ልገባ የቻለችው።
ሊፈረድባቸው
እኔ ደግሞ ለእሷ የማልሆነው ነገር የለም።
ምን ማለት ነው? ለእሷ ማልሆነው ነገር
ለእሷ የማልሆነው ብዙ ነገር አድርጋልኛለች። የዛሬ 8 ዓመት ያ ውለታ አለብኝ እኔ። ለእሷ ደግሞ ያንን ውለታ መመለስ የምችለው በዚህ ሁኔታ ነው።
በቪዲዮ ወይዘሮ ገነት ይኸውልዎት የልብ ልብ ነግሬዎታለሁ።
አንተ በጋ አምላክ በጋ አምላክ። አጥፋልኝ።
በትንሹ ምንም
ቤቴ ውስጥ ካሜራ አለ።
የት?
እዚሁ ቤት ውስጥ ለካ ደብቆ እየቀዳ ነው።
አወራሽ ሁሉን ነገር
በነገራችን ላይ ትናንት እዚህ ጋር ልብ ካሜራ አስገብቼ
አላያችሁትም? ትናንት ካሜራ ሲደብቅ
እኛ ቤት በኩል
ትናንት
ወታችሁ ነበር። እሱም ቤት ትታችሁ እናቱን እንዳገትናት አያውቅም።
ምን?
እናትን መሰሉን አግተናታል። የማታገኛት ቦታ በቃ ስልኬን አሳየዋለሁ። እንደውም በፎቶ ማስረጃ አለኝ። የት እንዳገትናት የማታገኛት ቦታ ይቀረጽ።
እየተቀረጸ እኮ ነው።
ያው እናት አይደለችም? የት እንዳለች ለምን ሰጠዋል?
እንዳትሰጪው ስልኩን።
የት ቦታ እንዳለች ራሱ ማወቅ አትችልም። ልታገኛት ሁሉ አትችልም። ያው እቺ እናት አይደለችም?
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንግዲህ ከነርሷ ጋር ነው የምንገኘው። ነርስ ጽዮን እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ከእስር ቤት ልትፈቺ ቻልሽ? እንግዲህ ውድ ተመልካቾቻችን ጽዮን ከእስር ቤት ተፈታለች። የሚገርም ነገር ነው መፈታቷ። ምክንያቱም ሁሉንም ነገር እያንዳንዱ ነገር ራሷ ጽዮን ትነግረናለች። ምንድን ነው የነበሩትን ነገሮች እስቲ ተናገሪ። አሁን እዚህ ራሱ ለቀረጻ በነገራችን ላይ በሰው ቤት ውስጥ ነው የምንገኘው። መፈታቷን ሰምቼ አፈላልጌ ነው ያገኘኋት። ምንም አታረገኝም። ያው ፈርታ ነበር የሆነ ምደበድባት ወይ የሆነ ጉዳት መሰሉ በዛ ሰዓትም የሆነ ማስፈራሪያ እንደ ሽጉጥ ነገር መዛባት ስለነበር ነው። በመከራ ነው እሺ ያለችኝ። እስር ቤት ስለነበረው ስለ እያንዳንዱ ነገር አውሪ። ምንድን ነው የተፈጠረው?
አንደኛ ያው ብዙ ነገር ነው ያሳለፍኩት እስር ቤት ውስጥ። ግን አንደኛ እዛ ያሳለፍኩትን ነገር ላንተ ብነግርህ ምንም አይጠቅምም። ሲቀጥል ደግሞ መጀመሪያ ከኔ ማግኘት የምፈልገውን ነገር አግኝተሃል። ማለት ለምን እንደጠራኝ በመጀመሪያ ግልጽ አላረክልኝም።
እስቲ ትንሽ እንጫወት አይደለ? ለምን እንደጠራሁሽ ነግሬሻለሁ። በመጀመሪያ ደረጃ እኔ ስለተፈጠረው ነገር ሁሉንም ነገር ስለተፈጠረው ሁሉንም ነገር አውቃለሁ፣ ግን ለተመልካቾቼ ከስር ከስር አሳውቃለሁ ያለውን ነገር። ለምንድን ነው የፈለግከኝ ምናምን ሳይሆን የጠየኩሽን ጥያቄ መልሽልኝ።
ይኸውልህ ሚኪያስ፣ እኔ ለአንተ ምንም ልልህ አልችልም። አሁን በዚህ ሰዓት በቃ ማለት አንተ አሳስረኸኛል። እስር ቤት ምንም ባላጠፋሁት እንግዲህ ነፃ ነሽ ተብዬ ነው የወጣሁት። በዚህም ሆነ በዛም ምንም የጥፋተኝነት ነገር ሳይገኝብኝ ነው የወጣሁት። አንተ ደግሞ ሳትረዳኝ ነው አንደኛ እስር ቤት ራሱ እንድገባ ያደረግከው። ሲቀጥል አሁን በዚህ ሰዓት ከእኔ የሆነ ነገር አገኛለሁ ብለህ እንዳትጠብቅ፣ ይህንን ልነግርህ እወዳለሁ።
አገኛለሁ አላገኝም አይደል። ከካሜራ ጀርባ ብዙ ነገር አውርተን ነበር። አሁን ካሜራው ሲበራ ነው መሸሽ የጀመርሽው። እንዴት እንደተፈታሽ እያንዳንዱን ሂደት ሳትቀንሺ ሳትጨምሪ ንገሪ። ካሜራ ሲበራ ለምንድን ነው ምናምን ይሄ ያልጠየኩሽን ጥያቄ አታውሪ። እንዴት ተፈታሽ፣ ለምን ተፈታሽ የሚለውን ነገር ካሜራ ጀምረናል ቀረጻ፣ እሱን ነገር ትነግሪኛለሽ።
እሺ። ለምን ተፈታሽ ላልከው ጥያቄ ነፃ ስለሆንኩ ነው የተፈታሁት። እንዴት ተፈታሽ ለሚለው ነገር ደግሞ በቃ ማለት አለው አይደል? እስር ቤት ስገባ ዋስ ምናምን አለ። በዋስ ነው የተፈታሁት።
ወንጀለኛ በዋስ አይፈታም። ያንቺ ዋስ ብቻ አይደለም፣ ክሱም ተነስቷል። ማላቅ ነው የሚመስልሽ አይደለ? ጉዳዩን ለማሰማመር አትሞክሪ።
ይኸውልህ ሚኪያስ፣ አሁን ቀጥታ detail እንድነግር የምትፈልገው ማን እንዳስፈታኝን ማወቅ ነው ፈልገው ነው?
ማን እንዳስፈታሽም የተፈታሽበትንም ሂደት process ሙሉ ሙሉ ነገር።
የምነግርህ ነገር ቢኖር process ኡን እኔ አላውቅም፣ እንዴት እንደተፈታው ምናምን እኔ አላውቅም። ማን አስፈታህ ላልከኝ ደግሞ የሆነች ሴትዮ ናት። አላቃትም።
እንዴት አላቃትም?
አላቃትም። በቃ የሆነች ሴትዮ ናት። ምን እንዳለቻቸውም እዛ ውስጥ ምን እንዳሉ ምናምን ምንም አውቀው ነገር የለም። ክሱ ተነሳልኝ። ክሱ ራሱ እንዴት እንደተነሳ እኔ የማውቀው ነገር የለም። ብቻ መውጣቴንና መፈታቴን ነው የማውቀው። ምንም ወንጀለኛ አይደለሽም፣ ያ አይደለሁም ስላልሆንኩኝ ተፈታው። ያስፈታችኝ የሆነች ሴትዮ ናት። አላቃትም ብያለሁ። እንግዲህ ከዚህ ሌላ ያው እንደለመድከው አስጨንቀ ልታናዝዘኝ ነው።
ቪዲዮውንስ ምን አሉ?
ቪዲዮውን ደግሞ አስፈራርተውት ነው አልኳቸው። ቪዲዮውን አስፈራርተውኝ ነው ስላቸው በቃ አመኑኝ። ደግሞ አልዋሸሁም።
በጣም በጣም ያናደደኝ የእሷ መፈታት ነው። ውድ ተመልካቾች፣ አሁንም ቢሆን ነገሮች በአንዴ ጥርት ሊሉልን አልቻሉም። ወደ ሌላ ጉዳይ እንዳልሄድ እያደረገኝ ነው ይህ ጉዳይ፣ ወደ ሌላ ጉዳይ እንዳልሄድ። ተመልካቾች፣ በጣም ብዙ ጉዳይ አለ እኔ የሚጠብቁ። እንዴት ነው የእኔን ጉዳይ ሳልዘጋ ወደ እነዛ ጉዳይ መሄደው? ሌላ ዱብዳ የአዲሱ መደብደብ ሳያንስ ደግሞ ነርሷ ተፈታለች። እድሜ ለነ ወይዘሮ ሩት እጃቸው ረጅም ነው፣ ገንዘብ አላቸው። ከእሷ ሴትዮ ምንም በእርግጠኝነት እሷ ሴትዮ ናት።
አዎ ብለህ ምንም አታመጣም።
አንድ ነገር ልንገርሽ፣ እኔ በምበቀልሽ መንገድ እበቀልሻለሁ። ለአባቴ ለዘሩን መሞት ተጠያቂው አንደኛ አንቺ ነሽ።
እኔ አይደለሁም።
የተመረዘ ምግብ የሰጠሽው አንቺ ነሽ።
እኔ አይደለሁም። ያኔ ነግሬ ነበረ።
ይኸው አሁን እንትን ለማለት አትሞክሪ። ይኸው ልንገርሽ፣ አሁን ይህ ስለተፈታሽ ምናምን ነገ እስር ቤት ትገቢያለሽ። በነገራችን ላይ ዛሬ ወጥመድ ውስጥ ነው የገባሽ።
እንዴት?
የሚያስፈልግሽን ልብስ ገዝተን እናመጣልሻለን። ዛሬ ከዚህ ቤት አትወጫትም።
ምን ማለት ነው ደግሞ? ምን ማለት ነው? የህፃን ጨዋታ ነው።
ምን ማለት እንደሆነ ታውቂያለሽ? 2 ቀን ብቻ ስጭኝ። ውድ ተመልካቾች፣ ቃል የምገባላችሁ ነገር ቢኖር 2 ቀን ብቻ ይሰጠኝ። እዛው እስር ቤት ነው መልሼ መወረውርሽ። ያኔ ደግሞ
አትልፋ፣ አትልፋ። በምንም ታምር ልታስገባኝ አትችልም።
ትገቢያለሽ።
ምንም ነገር የለም።
ቆንጆ ማስረጃ አዘጋጃለሁ።
ቆንጆ ማስረጃ።
እንደተለመደው ቪዲዮ ትቀርጻለህ፣ ከዛን ሄደህ ታሳያለህ።
ቪዲዮ አይደለም፣ የወረቀት ማስረጃ ነው የማዘጋጀው።
የለም፣ አይገኝም።
ከሆስፒታሉ
ልታገኝ አይችልም።
ከሆስፒታሉ ፋይል እንዲወጣ አደርጋለሁ። ታምኛለሽ? እመኚኝ። ለምን አታምኝኝም? 2 ቀን ብቻ ስጭኝ። 2 ቀን ደግሞ በዋስ አይደለም የተፈታችው፣ ነፃ ነው የተፈታሽው። ስለዚህ በ2 ቀን ደግሞ የሆነ ቦታ ልትሄጂ ስለምችይ
እዚህ ልታስቀምጠኝ አትችልም። ይኸውልህ
እዚህ ነው የምትቀመጨው።
አታስቀምጠኝም።
እዚህ ነው የምትቀመጨው።
እዚህ ልሆን አልችልም።
ሂጂ፣ ብትሄጂ ከዚህ ግቢ መውጣታችን ሂጂ፣ ውጭና ሞክሪው።
አንተስ ብዙ ትቀልዳለህ።
አሁን ትመለሳለች። ውድ ተመልካቾች
ምን አይነት ስራ ነው የምትሰራው? ምን አይነት ስራ ነው የምትሰራው? ምንድነው ውጭ የቆሙ ሰዎች መሄድ አልችልም። ለምንድን ነው እዚህ ያመጣኸኝ? እማውራሽ ነገር አለ ብለህ በስርዓት አይደል የጠየከኝ?
አትጩይ።
ምን ሆነ ነው?
አትጩይ፣ ቁጭ በይ።
ሚኪያስ ይኸውልህ ሚኪያስ እባክህን በቃ ተወኝ። ምን ሆነ ነው? ለምንድን ነው የማትተወኝ?
አትጩይ።
በቃ ተወኝ። ለምንድን ነው የማትተወኝ? ተወኝ፣ በቃ ተወኝ። በቃ አልፈልግም። እንድተወኝ ነው ፈልገው።
ቁጭ በይ። ስነ ስርዓት፣ እረፊ፣ እረፊ።
ምን አይነት ጣጣ ነው?
እኔ ውድ ተመልካቾች እንዲህ በቀላሉ አልፋታትም፣ በቀላሉ አልፋታትም። የሚኖረውን መትረፍ የሚችለውን አባቴን ከአክስትየው ጋር ተመሳጥራ የተመረዘ ምግብ የሰጠችዋ ነርስ ዛሬ ከእስር ቤት ተፈታ እዚህ እናገኛት። እኔ ግን አልላቀቅሽም። እኔ ደግሞ ልንገርሽ፣ አታስቢ፣ አንቺ ላይ ምንም አይነት ጉዳት አላደርስም። ውድ ተመልካቾች 2 ቀን ከዚህ ቤት እንዳትወጣ ነው የምናረጋት። አስፈላጊውን ምግብ ይሰጣታል። ከዛ ከ2 ቀን በኋላ ግን ከሆስፒታሉ የማስወጣው ፋይል አለ። ያ ፋይል የሚቀጥሉትን 9ና 10 ዓመታት እስር ቤት ውስጥ እንድትበሰብሽ የሚያደርግ ነው። ለሚቀጥሉት 9ና 10 ዓመታት እስር ቤት እንድትበሰብሽ የሚያደርግ የሆስፒታል ፋይል ነው። 2 ቀን ስጭኝ፣ እንዴት እንደማስወጣው ታያለሽ።
በፍጹም በፍጹም። ከሆስፒታል ሲጀመር ማንም ፋይል ሊሰጥ አይችልም። እንደዛማ ሊሆን አይችልም። አንተ ህይወቴን ማመሰቃቀል ነው የምፈልገው? ምን ሆነ ነው? ከሆስፒታል መረጃም ምንም ነገር ማግኘት አትችልም። ሲጀመር ሊሰጡ አይችሉም። የማይሆን ነገር አታውራ።
ስለዚህ አምነሽ
ምኑን ነው ማምንልህ?
አምነሽ
ምኑ
ምኑን? ሆስፒታል ያለው ፋይል ገደል ሊከትሽ እንደሚችል አመንሽ?
በፍጹም ልታገኘው አትችልም።
ምን ያህል እርግጠኛ ነሽ?
100% አታገኘው። ይኸውልህ ሚኪያስ፣ ለምንድን ነው ይህ ሁሉ የምታደርገው? አባትህ አንድ አርፏል አይደል? ሄዷል አይደል? ለነዛ ሁሉ ተጠያቂ የሆነችው አክስት ናት አላልኩም? እኔ አይደለሁም እኮ። ህይወቴን ልኖርበት እባክህን። እባክህን ሚኪያስ ተወኝ በቃ። በፍጹም ያንን ፋይልማ ከሆስፒታል መውሰድ የለብህም። ለአንተም አደጋ። ሲጀመር ነፃ ናት ተብዬ እስከተለቀኩ ድረስ ምንም እኮ እንትን ሌላ እንደገና ሌላ ፋይል ልከፍት ነው። ክስ እኮ ተነስቶልኛል already።
ሌላ ፋይል ከፍትብሻለሁ። ዛሬ ምንድን ነው ቀኑ? ከ2 ቀን በኋላ እከፍትብሻለሁ ሌላ ፋይል። ከ2 ቀን በኋላ ክስ እከፍትብሻለሁ። 2 ቀን ነው ስጭኝ አልኩሽ።
ኧረ ሚኪያስ በመከራ ከዚህ ጣጣ ውስጥ ብወጣ እንደገና ሌላ ነገር ኧረ እባክህን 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 እንደው እባክህን ሚኪያስ እባክህን እባክህን በቃ ይቅርታ ብዬ እኮ ያኔ ጨርሰናል አይደል እንዴ? እባክህን እኔ አንተን ምንም ነገር እንትን ማለት እኮ ፍላጎት የለኝም። እባክህን እባክህን ሚኪያስ እባክህን እባክህን
ይኸውልሽ ስነ ስርዓት ቁጭ በይ እረፊ።
ስለተፈጠረብሽ ነገር አዝናለሁ። ልረዳሽ አልችልም።
ምትረዳ የምትችለውም አንተ ነህ፣ ልትገለኝ የምትችለውም አንተ ነህ። ይሄንን እወቅ መጀመሪያ።
እኔ ነግሬሻለሁ ውድ ተመልካቾቻችን፣ መልሼ መልሼ ነው እንደ አዲስ ክስ ተመስርቶም ቢሆን መልሳ እስር ቤት የምትገባበትን መንገድ እኔ ሆኜ ነው የሆነ ማለት የሆነ አንቄ ሲጥ ባረግሽ ደስ ይለኝ ነበር። ሲጥ ባረግሽ ደስ ይለኛል። አልችልም ግን አልችልም። ራሴን እቆጣጠራለሁ። የሙያ ስነ ምግባሬም አይፈቅድም እንጂ እዚህ ሙያ ውስጥ ባልሆን ኖሮ።
እሺ፣ ተረጋጋ፣ ተረጋጋ፣ ሚኪ ተረጋጋ። ይገባኛል እኮ የበደልኩ በደል፣ ግን ብዙ ነገር እኮ ሞክሬያለሁ አይደል? አድርጌያለሁ።
አባቴ ለእኔ ምን እንደሆነ የተረዳሽ አይመስለኝም። ይህ የጎጆ ሚዲያ ቻናሎች እኔን አክብረው ይከታተሉኛል። እነሱን የሚያስቀይም ነገር አላደርግም እንጂ በፊት ነበር በቃ የሆነ ነገር ማደርስብሽ በፊት ነበር። ተግባባ።
አሁን እዚህ ቤት ውስጥ ልታስቀምጠኝ ነው?
አይ የለም፣ ውጭ ሀገር ልክልሻለሁ፣ ዱባይ ልክልሻለሁ። እኔ የምፈልገው ማስረጃ ካሜራ ፊት አዎ አባትን መርዤ ገድያቸዋለሁ ምናምን እንድትይ አይደለም። እኔ የምፈልገው ማስረጃ የወረቀት ማስረጃ ነው። እሱም የሆስፒታሉን ማስረጃ ነው። እሱን ደግሞ አገኘዋለሁ። ምክንያቱም አየሁት በቪዲዮማ አናዝዤሽ አስፈራርተውኝ ነው ስትይ ነገሩ ቀለለልሽ። ሰምኛለሽ? ይኸውልሽ እኔና አንቺ ጨርሰናል። እኔና አንቺ ጨርሰናል። ይህን 2 ቀን እዚህ ትሆኛለሽ።
መውጣት ፈልጋለሁ።
ልብስ፣ ምግብና መጠጥ ውጪ ይመልሱሻል።
ከበር ዞር አድርገህ
ከ2 ቀን በኋላ ቃል እገባልሻለሁ በእስር ቤት እንደምንገናኝ።
ሚኪያስ።
ነርሷን 2 ሰዓት አወራናት። 2 ሰዓት ላይ እንግዲህ 4 ሰዓት ቀጠሮ አለኝ። በስልክም ተነጋግረናል። ያገኘሁት ነገር አለ አዲሱ። ከዛ በፊት ግን አዲሱን እንትን ልበል ብዬ ነው። አዲሱ ያስደበደቡ ሰዎች ካስደበደቡ ሰዎች ጀርባ የነበሩት ሁለት ሴቶች አናዝዣቸው ነበረ። በቤት አንዳንድ ቃለ መውሰድ ከአዲሱ ጋር መተን ነው። በእነ አዲሱ ቤት ነው የምንገኘው። ተመልሶ ወደ room ወደ ሆቴል መሄዱ አይቀርም። አዲሱ እንዴት ነህ? በመጀመሪያ ደረጃ ሰላምታ እንለዋወጥ፣ ያለበትን የጤና ሁኔታ አሳውቃቸው ለተመልካቾች፣ ከዛ ወደ ጉዳዩ እንገባለን።
እንደምን ደህና ነህ? እኔ ደህና ነኝ በጣም። ያው እንደምታየኝ አሁን ትንሽ ደህና ነኝ፣ ለውጥ አለኝ። ትንሽ ስንቀሳቀስበት ብቻ ነው ህመም ስሜቱ የሚሰማኝ ያቺ ስፌቷ ስላለች እንጂ በተለይ ሆቴል ሄጄ በነበረበት ሰዓት ዶክተሮቹ እየመጡ ምን እያሉ በጣም ተንከባክበውኛልና ለእሱ ማመስገን እፈልጋለሁ። አሁን በጣም ደህና ነኝ፣ ለውጥ አለኝ በደንብ። ስንቀሳቀስ ትንሽ ያቺ ስፌቷ pain አላት። ከዛ ውጪ በጣም ደህና ነኝ።
ያ እንግዲህ የተፈጠረውን ነገር እኔም እንደነገርኩ ነው። በእኔ ምክንያት እንደዚህ በመሆን አዝኛለሁ ብያለሁ። እንግዲህ ባይፈጠር ደስ ይል ነበር፣ ግን ያው አንዴ ይሻለ አንተ እንዲሻለ የተቻለኝን ነገር አረጋለሁ። በሕክምናም በሁሉ ነገር ርብርብ አረጋለሁ። ከዛ ውጭ ግን ምናልባት ወይ ስራ መቀየር አለብህ ወይ ወደ ሌላ ነገር። ምክንያቱም በእኔ ምክንያት አንተ ካሜራ ማን ችግር ውስጥ እንድገባ አልፈልግም። ገብቶሃል? አልፈልግም። አዎ ጥሩ አይደለም። ነገ ደግሞ ምን እንደሚፈጠር አናቅም። እንደዚህ ስል ማለት
እኔ ከአንተ ጋር ሆኜ መስራት ነው የምፈልገው። ለእኔ ያደረክልኝ ነገር ከሚገባ በላይ ነው። እንደ ስራ ባልደረባ ሳይሆን እንደ ስጋ ወንድሜ ነው የሆንክልኝ እና አመሰግናለሁ። ከዚህ በላይ
ውድ ተመልካቾች ለእኔ ያደረግከው የሚለው እንግዲህ ስራ ከእሱ ጋር ከጀመርን በአምስተኛው ቀን ነው። በስድስተኛው ቀን በአጋጣሚ እኔ እጄ ላይ የተወሰነ ወደ 30 ሺህ ብር አካባቢ ነበርና ብድር ጠይቆኝ ስንት ነው 27 ሺህ ብር ነው 28 ሺህ ብር ብድር ጠይቆኝ ስለነበር ያንን ብድር ሰጥቼው እሱን ነው አሁን እኔ እሱ ነገር shame ይዞ shame እንዲይዝ አልፈልግም። ማለት በዛ እንደተዋወቅን በአምስተኛ ቀን ያንን ብር ስላበደርኩት ያው እስካሁንም ስላልሰጠኝ እሱ ነገር ይዞ ምናልባት ከዛ አንጻር ሳይሆን እሱን ሰርተህ የምትመልሰው ነገር ነው።
ቢሆንም እኛ ሰዎች የዛሬን እንጂ የትናንትናን ማየት የለብንም። ትናንት ትናንትና ነው፣ የዛሬን ነው ማየት ያለብን። ለዛም ነው እንደዚህ ያልኩ እና እናንተ ካደረጋችሁልኝ አንጻር ነው። እውነትም ቃልም የለኝም ለሁሉም ነገር።
እኔ ቃል መጋባል ነገር ቢኖር እነዚህ ያስደበደቡን እጅ ላይ ጉዳት ያደረሱብን ሰዎች ለሕግ አሳልፌ እንደምሰጣቸው ነው አዲሱ።
በሱም እኔም በሱ ደግሞ ትልቅ ነገር ነው ለእኔ ከምንም በላይ። አንደኛ አንተ ላይ ዝተው ነው የሄዱት፣ ሁለተኛ ደግሞ እኔን ደብድበው ነው የሄዱት እና ለዚህ ስራቸው ዋጋ መክፈል አለባቸው፣ መቀጣት አለባቸው፣ ህግ ፊት ቆመው ፍርዳቸው መቀበል አለባቸው።
መልካም። ለማንኛውም እንግዲህ እኔ ኒቅና በላይ ማለት አሁን ቤታቸው ድብቅ ካሜራ ገጥሜ ነበር የምሄደው እንግዲህ ወደ እነ ወይዘሮ ገነት ወደ ተባሉበት ቤት ነው። እንግዲህ ወደ እነዛ ሁለት እህትማማቾች ሴቶች ቤት ነው የምሄደው። እንግዲህ ቸር ይግጠመን ነው በቃ የሆነ ጥሩ ነገር እንዲገጥመን ነው ፈልገው።
ትልቁ ነገር እሱ ነው። ከምንም በላይ ያው ፈጣሪ ይጨመርበትና እነዚህን መጥፎ ስራ እንደዚህ መጥፎ ድርጊት ያደረጉትን ሰዎች ለፍርድ ይቅረቡልን።
ውድ ተመልካቾች እንግዲህ እሺ፣ ይቅርታ አዲሱ ጣልቃ ስለገባው ልብስ መውሰድ እንደሚፈልግ ትናንት ነግሮ እንግዲህ ትናንት ነው ወደዛ ሆቴል ከእናቱ ጋር እንግዲህ የሄዱት። ምግብም እዛው እንዳይሰሩና ምግብም የውጭ እንዲጠቀሙ ነው የተደረገው። So ዛሬ ልብስ መውሰድ ፈልጎ ስለነበር ማታ ነበር የደወለልኝ። ጠዋት አንድ ላይ ልብስ ብንወስድ አለ። እንግዲህ እኔ ከባልደረባዬ ከካሜራማኑ ጋር ሆነን በዛው እንግዲህ ካሜራችንን ይዘን በዛው እዛው እንሄዳለን። ነርሷን መጀመሪያ ያገኘኋት እንግዲህ ነርሷን ያስቀመጥኩበት ቤት አለ። እንግዲህ ውድ ተመልካቾች ነርሷ ያው የነርሷ ቦታ ማለት ነርሷን ያስቀመጥ ነው እንግዲህ እና አዲሱ ቤት ማንም ስለሌለ እዚሁ የእነ አዲሱ ቤት ውስጥ ነው። ከጥሩ ሰዎች ጋር በጥሩ ቦታ ነች። የእሷንም ደህንነት የመጠበቅ ግዴታ አለብን። ስለዚህ በቃ ልብስ አንድ ላይ ይዘን እንመለሳለን ባልንበት ሰዓት ነው የእሱንም ያለበትን የጤና ሁኔታ ላሳውቃችሁ። ምናልባት ከአሁን በኋላ አዲሱ እረፍት ነው። የሚቀጥሉትን 15 ቀናቶች እረፍት ላይ ነው። ምናልባት በዚህ በካሜራ ላታዩትም ትችላላችሁ። እረፍት ያድርግ። ከአሁን በኋላ አናስቸግርም። ይቅርታ እንደዚህ እንግዲህ ያለበትን የጤና ሁኔታ አሳውቅ ብለን እንዲህ አዎ interview ምናምን እናርግ ብለን አናሳውቅም። አሁን room እንትን በል፣ ከራስ ጋር ጊዜ ወሰድ፣ አውራ። መጽሐፍን ማንበብ ከፈለግ መጽሐፍ እንልክላለን ወይ በስልክ ፊልም ወይ ቲክቶክ የሆነ ማለት ይሄ ከስራው መንፈስ ውጣ። በቃ ዝም ብለህ ቲክቶክ ላይ ቁም ነገሩንም ቀልዱንም የሚረባውንም የማይረባውንም ይሄና የስራውን ነገር እርሳው። ስለዚህ ለ15 ቀን ራስህ እንትን በል፣ በቃ ቁስል ላይ focus አድርግ። ከአሁን በኋላ እሱንም አናጨናንቀውም። ውድ ተመልካቾች ጊዜያዊ ካሜራማን አግኝቻለሁ። አዲሱ እግዚአብሔር ይማር፣ ከራስ ጋር ጊዜ ውሰድ።
አመሰግናለሁ። እናንተ ነው እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ።
ውድ ተመልካቾች ያሉትን ነገሮች ልክ ሁሌ እንደምንለው ተከታትለን እናሳውቃችኋለን። አንዳንድ ነገሮችን ለእናንተ ለማሳየት ሊከብደን ይችላል። በቻልነው አቅም እኔ ይቺን ነርስም ማለት እያንዳንዱ የሚፈጠረውን ነገር እናንተ ማየት አለባችሁ። ለዛ ነው ይቺን ነርስ እንግዲህ interview ሳረጋት ከራሷ ከአንደበቷ የተፈጠረውን ነገር እንድታወራ ነው። ምክንያቱም እኔ እዚህ ጋር ቁጭ ብዬ ነርሷ እንዲህ እንዲህ ነች ተፈታለች እንዲህ እንዲህ ነች የሚለውን ሳይሆን ከራሷ በቀጥታ አንደበት እያንዳንዱ ነገር የምናገኘውን ሰው ሁሌ የምንቀርጸው የመቅረጽ ሱስ ኖሮብን ሳይሆን የሚፈጠሩትን መረጃዎች ከነሱም አንደበት እንድትሰሟቸው ነው። ውድ ተመልካቾች ይቅናችሁ በሉን። አሁን እና አዲሱን ልብስ ይዞ እንግዲህ ሆቴል ጣል እናደርገዋለን። ነርሷ ሁለት bodyguard ኦች እንግዲህ እዚህ ያሉ እና አንድ ሴትም አለች። አንድ ሴት ማለት የኛ የቅርብ ጓደኛ ነች። አብራት እንድትሆን ሴት ስለሆነች ደህንነቷ እንዲጠበቅላት አብራት እንድትሆን እዚህ እናረጋለን። በቀጥታ እንሂድ።
አንተ ትላንት መተህ ቤቴን በጥበቃ ስታስቆመኝ ነበር።
ወይዘሮ ገነት ማለት እርሶ ኖት?
እኔ ነኝ።
እንዴት ኖት?
ደህና ነኝ።
ሰላም ነው?
እባክህ ዞር በል። ከካሜራም ጋር ነው ዛሬም የመጣህልኝ።
ምንድን ነው ጉዳይ? ከኔ ምንድን ነው የምትፈልገው አንተ?
እናንተ ራሱ ከኛ ምንድን ነው የምትፈልጉት? ሂሳብ እናወራርዳለን። የምናወራርደው ሂሳብ ደግሞ ይኸው በእኔ ምክንያት አይ የለም የለም፣ ወይዘሮ ገነት የለም፣ የምናወራርደው ሂሳብ አለ።
ምን አይነት ሂሳብ ነው አንዴ አቁመው። አስቁሙ አንዴ። ምን አይነት ሂሳብ ነው ከኔ የምታወራርድ?
አዲሱ ችግር ካለባችሁ አድምጡኝ፣ አድምጡኝ።
ትናንት መጥተህ ከልጆቼ ጋር ብዙ ነገር አድርገህ ሄደሃል።
ወይዘሮ ገነት አድምጡኝ። ችግር ካለ አንቺ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ጣልቃ አትግቢ። ከእሳቸው ጋር እያወራሁ ነው። ዝም በይ፣ ስነ ስርዓት። ከእርሶ ጋር እያወራሁ ነው። ጣልቃ ይግቡ፣ ጣልቃ ይግቡ። መዘዝ ነው የሚመጣበት። ዝም በሉ፣
ከእነሱ ጋር ውለሃል አይደለ እንዴ?
እረፉ።
በቃ
ትልቅ ሰው ኖት። ጣልቃ ይግቡ። ከእርሶ ጋር ነው የማወራው። ከኔ ጋር ችግር ካለቦት እኔን ለመጉዳት ካሰቡ በቀጥታ እኔ ጋር ነበር መምጣት የነበረቦት።
እሺ፣ ምንድን ነው የምታወራው? እሺ
ህመምተኛ ናት። እንደዚህ ቀስ ብላ አውራ።
ዝም በይ። አዲሱ ካሜራማኑ ማዘር አዲሱ ካሜራማኑ ገና ከሱ ጋር ስራ ከጀመርኩ
አንድ ማውራት
ቁጭ በይ፣ ቁጭ በይ እናቴ፣ ቁጭ በይ።
ምኑ ቁጭ ይላል?
አንተም ቁጭ ብለህ አውራት። ህመምተኛ አይደል ራሷ በዚህ ሰዓት እንደዚህ አይነት ነገር አትበላ።
አንድ ነገር
ተረጋግተህ
ህመምተኛ ከሆነች ለምን ገዳም አትገባም? ለምንድን ነው በዚህ እድሜያቸው እንደዚህ አይነት ስራ የሚሰሩት?
እንደዚህ እንዴት ትላለህ? ትልቅ ሰው እንዴት እንደዚህ ይባላል?
አሁን ዘው ብለህ ገባ።
ብልግና ነው።
ተፈቀደልህ ነገር የለም። ግባ አልተባልክም። ትናንትና መጥተህ ከልጆቹ ጋራ ያለውን ተነጋግረህ ሄድክ አይደለ? ልጆቹን በማስፈራራት አይደለም? ማን ፈቅዶልህ ነው ዛሬ ደግሞ ዘው ብለህ የምትገባ? ለማንኛውም ስትገባ እኮ ጠይቀህ ነው የምትገባ። ተፈቅዶልህ ነው።
አልጠይቅም።
ዘው ብለህ ገባ።
አልጠይቅም። ይቅርታ ወይዘሮ ገነት ምንም የምጠይቀው ማስፈቀደው ነገር የለም።
ለምንድን ነው የማትጠይቀው?
ካሜራውን ቁጭ አድርገው ይቀረጻሉ። ቁጭ አድርገው፣ ቁጭ አድርገው ካሜራውን አስቀምጠው። ምንም ማስፈቅዳችሁ ነገር የለም። ለምጠይቃችሁ ጥያቄ መልስ ትሰጡኛላችሁ። እንደ ትናንቱ ልንቀርጽ ነው። አስቀምጠው። ወንድ ናችሁ እናንተ ዛሬ ከዚህ ቤት ታስወጡኛላችሁ። ይልቅ ለህይወታችሁ እያሰባችሁ ይኸው። አንቺ ደግሞ ልንገርሽ፣ እናቴ ታማሚ ናት የምትይ ከሆነ እናትሽ ወንጀል ውስጥ ሲገቡ እና ከእናትሽ ጋር ወንጀል እየሰራሽ፣ እሺ፣ ወንጀል ሲሰሩ አይታመሙማ። ወንጀል እኮ ነው።
የተሰራ ወንጀል የለም።
አለ፣ በማስረጃ አለ።
ምን አይነት ማስረጃ ምንም ማስረጃ
አለ። ቆንጆ ቆንጆ ማስረጃ አለ። እኔ የሚያሳዝነኝ በዚህ እድሜዎት ካሸናፊም በኋላ ሌላ ያገኘሁት በዚህ እድሜዎት እስር ቤት መግባቱ ነው የሚያሳዝነኝ።
ምናምን ምንም አታገኝም።
የሚኪያስ ዛሬ እኮ እንደምንነጋገር ነው አይደለ የመጣኸው? ለመስማማት ነው።
እሺ ምንድን ነው ከዚህ ጉዳይ ጀርባ ያሉት እርስዎ ኖት። አላቆትም። እኔን ያውቁኛል? እኔን ያውቁኛል? ማንኖት? ምንድንኖት? እኔን ያውቁኛል? ለምንድን ነው ከህይወት የማይወጡት? ዝም በይ፣ ዝም በይ፣ ዝም በይ፣ ነግሬሻለሁ። ዝም በይ፣ አይመለከትሽም። ዝም በይ፣ ዝም በይ፣ ዝም በይ። ትናንት የት ነበርሽ? አሁን እናትሽ ፊት ስትሆኝ ነው። ትናንት የት ነበርሽ? እግሬ ስር ወድቀሽ ስትንበረከኪ ስትለምኝኝ አልነበር?
እንዲገባክ ብዬ ነዋ።
ዝም በይ፣ ጣልቃ አትግቢ፣ ጣልቃ አትግቢ።
ሴት ናቸው። አሁን ተረጋጋና አውራቸው።
ወይዘሮ ገነት ማን ኖት? ምንድን ኖት? እኔን ያውቁኛል? እኔ እርሶን አላውቆትም። ለምንድን ነው ህይወቴ ውስጥ የሚገቡት? አዲሱን ያውቁታል? ምንም የማያውቀውን ልጅ በእኔ ምክንያት
ስለምንድን ነው ያስገባቻቸው እስር ቤት ለዛው ሴት?
ይኸውልሽ
እስር ቤት ዝም በይ። ምን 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 ምን
እስር ቤት የገባችው በአንተ ምክንያት ነው አይደለ?
ወይዘሮ ሩትንና አክስቴን ወይዘሮ ወርቅነሽን ነው የምትይው?
አዎ፣ አንተ ነህ እስር ቤት ያስገባት።
እኔ አይደለም። አዎ እኔ ነኝ ያስገባኋት። በእኔ ጉዳይ
ምክንያት ነው እስር ቤት ልገባ የቻለችው።
ሊፈረድባቸው
ለእሷ የማልሆነው ነገር የለም።
ምን ማለት ነው? ለእሷ
ለእሷ የማልሆነው ብዙ ነገር አድርጋልኛለች። የዛሬ 8 ዓመት ያ ውለታ አለብኝ እኔ። ለእሷ ደግሞ ያንን ውለታ መመለስ የምችለው በዚህ ሁኔታ ነው። ያ ነው እኔ እዚህ ውስጥ ያስገባኝ የሚያስገድደኝም ይሄ ጉዳይ ነው።
የምታውቀው ነገር የለም፣ ግዴታ ስለሆነባት ነው እንጂ ወንጀል
ቆይ ቆይ፣ ዝም በይ ወይዘሮ ገነት፣ እስቲ ስለ ጉዳዩ ንገሩኝ። ከወይዘሮ ሩት ጋር ነው ከወይዘሮ ወርቅነሽ ጋር ነው የሚተዋወቁት?
ከሩት ጋር ነው የምተዋወቀው።
ከሩት ጋር ምንድን ነው ትውውቃችሁ?
ትውውቃችን የዛሬ 8 ዓመት ነው። እቤቴም እስከ መሸጥ እስከሚወሰድብኝ ደርሶ ነበር። ያንን ያው አብረን አድገናል። አብረን የኖርን ሰዎች ነን። እዚህ ድረስ
ማለት ወይዘሮ ሩት ከካናዳ እንደመጡ ነው ማውቀው።
አዎ ከካናዳ ነው የወጣችው። በፊት አብረን ነበር እዚህ ሳትሄድ በፊት ማለት ትውውቃችን ከዛ በፊት ነው። እና ያው ቤት በላይ ላይ ሊወሰድብኝ ነበረ። ብድር አንድ 300,000 ብር ቤቱ ሲሸጥ አንድ 3 ሚሊዮን የሚያወጣ ነው። ያንን ቤት ሊወስዱብኝ ነበረ፣ ያው መክፈል ስላቃተኝ ማለት ነው።
ቤቱን አስይዘው ነበር የተበደሩት?
አዎ አስይዤ ነበር የተበደርኩት። ሊወስዱብኝ ነበረ። እሷ በአጋጣሚ መታ ነው ያንን ቤት ያዳነችልኝ ከፍላ። እና በዚህ ይሄ ውለቷ ነው ይሄ ውስጥ የከተተኝ እና እኔ እስከ ህይወት መስዋዕት ድረስ ለእሷ ለመክፈል ዝግጁ ነኝ።
እና በዚህ ምክንያት ነው ይህን ያደረገችልኝ ሰው ናት። ዛሬ የምጠቀመው እሷ ባዳነችልኝ ቤት ነው እየተጠቀምኩ ያለሁት ማለት ነው። እና ይሄ ነው ያስገደደኝ። ማንም የሚያደርገው ነው። ያንን ውለታዋን ነው አስቤ እኔ ይሄን ላደርግ የቻልኩ። ይህንንም ልጆቼንም እዛ ውስጥ ከትቻቸዋለሁኝ።
ይኸው እንደነገርንህ በመጥፎ ነገር አስብ አይደለም እናታችን ያለው ነገር አስገድዷት ነው።
ወንጀልም ሰርተናል።
ትናንትናም ያልነው ይሄንን ነው። እሷ መጥፎ ነገር አስባ ሳይሆን በቃ ውለታ ይዟት ነው። የሰው ውለታ ይዟት ነው። አንተ ውለታ ይዞ አያውቅም በህይወትህ። በቃ ያ ነገር ይዟት ነው እንጂ መጥፎ ነገር አስባ እንዳልሆነ እኮ ትናንትና ብዙ ጊዜ ነግረንሃል።
ደግሞ እኮ ልጁም ይሄን ያህል ይጎዳል ብላ አይደለም።
እሷም ቢሆን እኮ መስራት ፈልጋ አይደለም። በቃ አርጊልኝ የተባለችውን ያደረገችው እንጂ ምንም አስባበትም አይደለም። በቃ አርጊልኝ ተባለች፣ ውለታ ነው፣ የሰው ውለታ ነው አይደለም። አንተ የሰው ውለታ ቢደርስብህ ታውቀዋለህ።
እሷ ከዚህ ትወጣለች ብዬ ነው ይህንን ሁሉ ያደረግኩት። ግን እሷ ከእስር ቤትም አልወጣችልኝም። ምንም ውለታዋንም ልከፍልላት አልቻልኩኝም።
በቃ ይኸው እሷ አስባ ሳይሆን አርጊ ያለቻትን ያደረገችው። እኛም ብንሆን እናታችን ያለችንን ነው።
ስለዚህ አሁን የተጎዳውን ልጅ በቃ እንትን ትበል።
ይኸው ተነጋግረናል። ደግሞ ካሳ ካስፈለገም ካሳ ትሰጥሃለች። ያለውን ነገር ሁሉም ነገር በሚስጥር ይቅር። በቃ ያወራነው ንገሪው።
ማስታመም ካለባትም ያወጣውን ወጪ
አንቺ ከእኔ ትሻያለሽ።
እሷን ለማዳን ስል ነው እኔም ወንጀል ውስጥ ገብቼ እነሱንም ወንጀል ውስጥ የከተትኩት እሷን ለማዳን ነው።
ከእኛ አልፎ እናታችን
እሷም እስር ቤት ናት ያለችው፣ ከእስር ቤት አልወጣችም። እኔ ጥረቴ ልፋቴ እሷን ለማዳንና ከዛ ካለችበት ለማውጣት ብዬ ነው። ግን ይህም እሷ ልትወጣ አልቻለችም።
ውለታ ከባድ ነው።
እኔ አሁን ለተበደለው ለተጎዳውም ልጅም ካሳ ቢሆንም መክፈል እችላለሁ፣ እከፍላለሁ።
የእናታችንን ባያዝ እባክህ
አዎ። ብቻል እሷንም ከእስር ቤት ማስወጣት ብችል ደስ ይለኛል።
እንደውም ከቻልክ ተባበራት፣
በጣም ቀልደኛ ናቸው።
ተባበራት። እያለቀሰች
ምንም ቀልደኛ አይደለንም። ምንም ማድረግ ስላለብኝ ነው።
የእሷ ቦታ
ጣልቃ አትግቢ። ስለማይመለከትሽ ነገር አታውሪ፣ አታውሪ። ስለማይመለከትሽ ነገር የምታውቂው ነገር አለ። ስለ እኔ አባት የምታውቂው ነገር አለ። የምታውቂው ነገር ቁጭ በይ፣
ግን ተረጋጋና እናውራ።
ቁጭ በይ ቁጭ በይ።
እኮ ቁጭ በል አንተ።
ተው፣ አንተም ቁጭ በል በቃ።
ነግሬሻለሁ። ለእናትሽ ወግነሽ እዚህ የማይሆን ነገር እንዳታወሪ።
ማወቅ ገና አይደለም፣ እኛ የምናውቀው ነገር የለም።
ተቀምጠን እናውራ።
ስለ አባቴ እንዳታወሪ።
ይኸው
ቁጭ በሉ እርስዎ ቁጭ በሉ። ማዘር ዝም በይ አንቺ ዝም በይ፣ ነግሬሻለሁ።
እቀመጣለሁ። በቃ ልጆቹን ተዋቸው፣ ከእኔ ጋር ተነጋገር።
አትሞጣም እንጂ።
እናንተ ቆይ ዝም በሉ፣ ቁጭ ብለን እንነጋገር። በቃ በተረጋጋ መንፈስ ሁሉንም ነገር።
ይኸው እናታችሁን ቢቻል በወንጀልና በኃጢአት ውስጥ እያዘፈቃችኋት ነው።
ስላንተ አባት የማውቀው ነገር የለም እ?
በደንብ ነው የሚያውቁት።
ምንድን ነው
በደንብ ነው የሚያውቁት። አይዋሹ። በደንብ ነው የሚያውቁት። ወይዘሮ ሩትን ካወቁና እዚህ ጉዳይ ውስጥ እኔን ለማጥቃት ካሰቡ የኔን አባት በደንብ ነው የሚያውቁት።
የሚለው ማሚ ምንድን ነው የሚለው ደግሞ? እኛ ደግሞ ይሄ ምንም አናውቅም። ደግሞ ሌላ ነገርም አለ።
ዝም በሉ እናንተ። የእናንተ ወሬ ነው ያስጠላኝ። ዝም በሉ። ከሳቸው ጋር ወሬ ይዣለሁ። ዝም በሉ በቃ። ከሳቸው ጋር ላወራበት የረሳሁትን ነገር አቀስቅሱ።
ንገሪው እስኪ።
ማሚ ምንድን ነው የሚያወራው?
ተቀየረ እኮ ልጁ።
ያው።
ምንድን ነው አባቴ
ታውቂያለሽ? ለዚህ ነው እየረዳሻት ያለ።
ምንድን ነው የሚለው?
ይኸውልህ
ልጁን ተመልከችው፣ እንዴ ተቀየረ እኮ ምንድን ነው?
አሁን ስለ ተልኮ ትነግሩኛላችሁ ማለት ነው። አዲሱን አስደብደባችሁት ከዛ ለእኔም ቀጥታ እኔንም ለማስወገድ ከዛስ ወይዘሮ ሩትን ከእስር ቤት ማስወጣት ነበር።
ማሚ ደህና ነሽ?
ደህና ነኝ። ከባድ ነው ይህ ጉዳይ። አዎ ልጆች፣ እናንተ እዚህ ውስጥ መግባት ሳይገባችሁ ገብታችኋል። እኔ በውለታ ነው የገባሁት።
እኛም
አዎ፣ እሷ እስር ቤት የገባችሁ ማለት የእሱን አባት በማስገደሏ ነው።
አንቺም እኮ ለእኛ ብለሽ ነው።
እኔም ደግሞ እሷን ለማውጣት ነው ይሄ ሁሉ ጥረት እያደ
እሱ ነበረ የአንቺን ቤት ሊወስድ ነበረ። ለምን አስገደለችው?
ይኸው ማነሽ ጽዮናዊት፣ ውጪ።
አባትም እኮ ያለ ምክንያት አይደለም የተገደለው።
እኔ ከወይዘሮ ገነት ጋር ነው የማወራው። ውጡ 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 ውጡ። ወይ እዛ ጋር ከካሜራማኑ ጋር ቁጭ በሉ። ውጡ ውጡ።
አይደለም ማወቅ ያለብን
ይኸው ውጪ። ካልሆነ እኔ እወጣለሁ። ሌላ መዘዝ ውስጥ ሌላ
ፈልገው ነገር ስላለ አትወጣም። ግን እኛም ደግሞ ማወቅ እኮ ማወቅ አለብን
የምፈልገውን ነገር አግኝቻለሁ። እዚህ ቤት ስመጣ ግን የፍርድ ቤት መጥሪያ ወረቀት ይዤ ነው ለሶስታችሁ የምመጣው።
እኮ ይዘና ግን አሁን ማወቅ ያለብን እናውቃለን።
ውጪ በቃ ውጪ ውጪ ውጪ።
አሁን የትም አንወጣም።
አንዴ
ወይዘሮ ገነት ልጆት ላይ የማይሆን መዘዝ ነው የሚመጣው።
እንነጋገር። ችግር የለውም። ምንም አያደርገኝም።
ያውራ። አሁን ማውራት አለብን እኮ ማውራት ያለበት ያውራ።
እኔ ትልቅ ሰው ናቸው ልንገርሽ። እኔ እንደናንተ አይደለሁም።
ችግር የለውም። እናንተም ታውቁታላችሁ። ምንም አያደርገኝም።
እኔ ትልቅ ሰው ናቸው።
አከብራቸዋለሁ። ማውራት ባለብኝ ልክ አወራቸዋለሁ።
ምን ያደርገኛል?
ቢቻል ተመልሳችሁ እንዳመጡ።
በቤቴ ምንም አያደርገኝ።
ወይዘሮ ገነት እንደ ትልቅ ሰው እናውራ። ትልቅ ሰው ኖት። ትልቅ ሰው ግን ወንጀልና ያልተገባ ነገር እየሰራ አንተ ትልቅ ሰው ናቸው ቢያንስ አታከብራቸው የሚባለውን ነገር አባባል አልወደውም። አሁን አንድ ነገር ይንገሩኝ። የዚህን ነገር ዓላማ በትክክል ይንገሩኝ፣ ከመጀመሪያው እስከ መጨረሻው ምንድን ነው ያቀዳችሁት? ትውውቃችሁን ነገሩኝ ከወይዘሮ ሩት ጋር። እኔ ላይና ሌላው ሰው ላይ ያቀዳችሁትን ነገር ምንድን ነው?
ያው እናንተ ለማስወገድና ቢቻል እሷን ከእስር ቤት ለማስወጣት ነው ጥረቴ እና process ጀምሬያለሁኝ ይሄን ለማድረግ። ያው አንተ ከሌለ ችግሩ ሁሉ ይፈታል። አንተ ማስወገድና እሷን ከእስር ቤት ማስወጣት።
ስለዚህ እኔ ነኝ እንቅፋት የሆንኩት። እኔ ብገደል እሷን ማስፈታት ቀላል ነው ማለት ነው።
ምንም ማስረጃ የለማ እሷ የምትታሰርበት። አሁን እኮ አንተ ማስረጃ እያቀረብክብን ነው። እዛ እስር ቤት ያለችው እሷ ማስረጃ አንተን ማጥፋት ነው በቃ። አንተ ስጠፋ ማስረጃ ይጠፋል። በቃ ይሄ ነው አላማችን።
ቆንጆ መልካም። እንደዚህ ተረጋግተን እናውራ። ስምምነት ላይ እንደርስ ይሆናል። እሺ ቀጣይስ? ከዛስ?
በቃ እሷ ከእስር ቤት አስወጥቼ እኔም ያ የዋለችልን ውለታ መጨረስ ነው። በቃ ውለቷን በዚህም መክፈል ነው ሀሳቤ ምኞቴም። ለእሷ እስከ ህይወት ማጣት ድረስ ነው የምደርሰው ማለት ነው። በዋለችልኝ ውለታ ማለት ነው። በቃ ይሄ ነው። አንተንም ለማስወገድ አላማችን ይሄ ነው። ያው እዛ ጋ አባት እንደዚህ ሆነ እያልክ እዛ እስር ቤት ጊዜ የምትገልባት እንዳትፈታ የምታደርገው አንተ ነህ። አንተ ከሌለ ማን ይከራከራል? በቃ ይሄ ነው አላማችን።
በእርግጥ አሰራሩ እንደዛ አይደለም። ምናልባት እናንተ የእኛ ሰው አለ የምትሉ ከሆነ እስር ቤት እንጂ እኔ ስላለው ስለሌለው አይደለም። እኔ አንዴ እኮ አሳልፌ ለአቃቤ ሕግ እኮ ፋይሉን ሰጥቻለሁ እኮ፣ ጠበቃ እኮ ነው የሚከራከረው። የእኔ ግድያ ደግሞ ሌላ ጉዳይ ይዞ ይመጣል። እናንተ ላይ ሌላ ክስ እኮ እንዲመሰረት ነው የሚያደርገው። ይህን አታውቁም ወይስ ሳታስተውሉ በደመ ነፍስ ነው ነገሮችን እያቀዳችሁ እያደረጋችሁ ያላችሁት?
እንዳይታወቅ አድርገን ነው የምናጠፋው፣ ሳናሳውቅ። እኛ መሆናችንን ማን ያውቃል? በምን ይታወቃል? ሳናሳውቅ እናስወግዳለን። እዛ እናስፈታለን። እዛም ውስጥ ሰው አለን። እጃችን ረዥም ነው።
ሌላ የሚጨምሩልኝ ነገር የለም?
ምን እጨምርልሃለሁ? በቃ ሁሉን አወቅህ እኮ በቃ
እኔ ትልቅ ሰው ኖት። የእናቴ እኩያ ይሆናሉ። እናቴን ቢበልጧት ነው ወይም ደግሞ ከእናቴ አያንሱ። በዚህ እድሜዎት የሚያሳዝነኝ በዚህ እድሜዎት እንደ ሩት አይነት እጣ ፈንታ እንደሚደርሱ ሳስብ አሳዘኑኝ። የእውነት አሳዘኑኝ። ምክንያቱም ቀጥታ
እሷ ተፈታኔ ብታሰር ችግር የለው።
የወይዘሮ ሩት ነገር እንትን እንዳይሉ እየነገራችሁኝ ነው። ልንገል ነው አላችሁኝ። ከቻላችሁ ግደሉኝ፣ ችግሩ አይሳካላችሁ። እኔ ይጠብቁኛል ብዬ ያሰብኳቸውን ጋርዶች ራሱ አላምናቸውም። በደንብ ነው ራሴ የምጠብቀው። በዚህን ያክል በሞት ኖሮ ያኔ መፍራት ሳይሆን እነሱን በገንዘብ ብደልሏቸውስ ጋርዶቹን።
እጃችን ረዥም እንደሆነ ታውቃለህ።
ብር ስላላችሁ እንኳን የእናንተ እጅ የማንም፣ እኔ ግን የድመት ነፍስ ነው ያለኝ፣ አልሞትም። እሱን ወቁት። እኔ ከመሞቴ በፊት ወይዘሮ ገነት ፍርድ ቤት እንደው አስተያየት ቢያደርግሎት፣ ፍርድ ቤት አስተያየት ቢያደርግሎት እንደው በትንሹ 6 ዓመት 7 ዓመት ይታሰራሉ በግድያ ሙከራ።
ማን?
አዎ እርሱ። አሁን ደግሞ እዚሁ ላረጋግጥሎት የምናወራው ነገር እየተቀዳ ነው።
እየተቀዳ ነው። ይሄ ሁሉ ቁጭ ብለህ ትቀዳኛለህ።
ቁጭ ብዬ በዚህ በድምፅና በቪዲዮ።
አንተ
ወይዘሮ ገነት ይኸውልዎት የልብ ልብ ነግሬዎታለሁ።
በጋ አምላክ በጋ አምላክ።
በትንሹ ምንም አጠፎ ነገር የለም።
በግድያ ሙከራ 6 እና 7 ዓመት እስር ቤት ይበሰብሳሉ ከአሁን በኋላ።
ቤቴ ውስጥ አለ ፈቃዴ ካሜራ ይዘህ ገብተህ
ስለዚህ ያን በጣም ነው የማመሰግነው። አመሰግናለሁ ስላወሩልኝ። ቆንጆ ማስረጃ ነው ያዝኩት። ቆንጆ ማስረጃ ነው። አስገባልኝ ልጃቸውን። ይህንን ነገር ማሰብ ነበረቦት።
ማሚ ምን ነው? ምን ነው?
እስር ቤት
ምን አልካት?
ማሚ
ቤቴ ውስጥ ካሜራ አለ።
የት?
እዚሁ ቤት ውስጥ ለካ ደብቆ እየቀዳ ነው።
አወራሽ ሁሉን ነገር።
በነገራችን ላይ ትናንት እዚህ ጋር ድብቅ ካሜራ አስገብቼ
አላያችሁትም? ትናንት ካሜራ ሲደብቅ
እኛ ቤት በኩል
ትናንት
ወታችሁ ነበር። እሱም ቤት ትታችሁ
ልጁ ተንከሲስ ነው ብያለሁ።
በነጠላ ለብሰው ብዙ ነገር። ሌላው ደግሞ ምን እንደሆነ ታውቃላችሁ? ስሙ፣ አሁንም እያወራን ያለነውም ነገር እየተቀረጸ ነው፣
የአሁኑም እየተቀዳ ነው።
እየተቀዳ ነው።
ውጣልና ስለዚህ እኛ የምናደርገው እናደርጋለን፣ እናሳይሃለን ደግሞ ማን እንደሚበልጥ የማን እጅ ረጅም እንደሆነ እናሳይሃለን።
እኔ ባይሆን ከቻሉ ዛሬውኑ እጃችሁን ለፖሊስ ብትሰጡ ይሻላል። ስለዚህ እጅ ብትሰጡ ነው የሚሻለው።
አንተ ውጣልን፣ በቃ እንደውም ውጣልን፣ ውጣ፣ ውጣልን፣
ውጣልን፣ ውጣልን፣
ዛሬም እንደምታመጡ እናያለን።
ውጣልን፣ ውጣልን ከዚህ ቤት።
ውጣ፣ ውጣ፣ አንፈልግም።
ወይዘሮ ገነት
የበሰበሰ ዝናብ አይፈራም።
ቆይ እንቀመጥ። ወይዘሮ ገነት ልጆትን ያስቀምጡ፣ ልጃችሁን ያስቀምጡ።
ይውጣልን፣
የልብ ልብ አይሰማሽ። ነገ ለምትታሰሪው ነገር እንደዚህ የልብ ልብ እንትን አትበይ።
ማሚ ምን ማለት ነው? ተረጋጊ፣ ውጣልን በቃ።
ምን እንዳለ እኮ አናውቅም። አሁን እሱ እኮ ከኋላ ምን እንዳለው አናውቅም።
ቆይ ዝም በሉ እናንተ። የበሰበሰ ዝናብ አይፈራም።
ምንድን ነው?
እሱ የሚያውቀው ነገር የለም። እናቱን እንዳገትናት አያውቅም።
ምን?
እናትን መሰሉን አግተናታል። የማታገኛት ቦታ
እሙ እንደዚህ ማለት ጀመራችሁ?
እርግጠኛ ሆኜ የምነግርህ
በጣም መሰሉን አገታችኋት። ሌላ የላችሁም?
እናትህን አግተናት።
ሌላ የላችሁም?
አምጪልኝ ስልኬን አሳየዋለሁ። እንደውም በፎቶ ማስረጃ አለኝ። የት እንዳገትናት የማታገኛት ቦታ ይቀረጽ።
እየተቀረጸ እኮ ነው።
ያው እናት አይደለችም? የት እንዳለች ለምን ሰጠው?
እንዳትሰጪው ስልኩን።
የት ቦታ እንዳለች ራሱ ማወቅ አትችልም። ልታገኛት ሁሉ አትችልም። ያው እቺ እናት አይደለችም?